ነውና ዋና ጠላታችን ታምር ድል ያስገኛል የቁጭት ኃይላችን። ለኢትዮጵያ ህዳሴ እንኳን ለገንዘብ አልሳሳም ለነፍሴ።
እንጨቱን አውርዳ መቀነቷን ፈታች። ታሽታ የጠቆረች ምስኪን ብር አወጣች። ይኸው ለአባይ ብላ ያላንዳች ቅሬታ ወደ መጣችበት ሄደች ብሯን ትታ።
ይህ ድምፅ ለረጅም ዓመታት በቁጭትና እንጉርጉሮ ሲዜምለት ኑሮ በ2004 ዓ.ም ግንባታውን በጉባ ሰንሰለታማ ተራራ መካከል ላደረገው ታላቁ የኢትዮጵያ ህዳሴ ግድብ ነው።
ለአባይ ግድብ በማህፀን ካሉ ሕፃናት፣ በመቃብር ካሉ ሙታን በቀር ኢትዮጵያዊ የሆነ ሁሉ መተባበር አለበት።
የኛ ጀግና የኛ አንበሳ መጣብህ መጣልህ እያገሳ።
ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከተጀመረበት ጀምሮ ብዙ ውጣ ውረዶችን አልፎ አሁን መገባደጃ ላይ ደርሷል። በኢትዮጵያውያንና ትውልደ ኢትዮጵያውያን ተሳትፎ ግንባታው ለፍጻሜ እየተንደረደረ የሚገኘው ይህ ታላቅ ፕሮጀክት የአዲስ አበባ ከተማ ነዋሪዎች ተሳትፎም ጉልህ ነው። በጉሊት ንግድ ከተሰማሩ እናቶች ጀምሮ እስከ ባለሀብቶች፣ ከሊቅ እስከ ደቂቅ ሁሉንም በአንድነት ያሳተፈ ታላቅ ፕሮጀክት ነው። የህጻናትና ተማሪዎች ተሳትፎም የጎላ ነበረ።
ቤተሰብን በማሳመን በራሴ ቦንድ እንዲገዙልኝ ማድረግ ነው። ለአባይ ግድብ የራሴን አስተዋጽኦ ወይም ደግሞ የራሴን ተጽዕኖ አባይ ግድብ ላይ ማዋል ነው።
ከ10 ብር በላይም በሆነ ብር እናዋጣለን። በቤተሰቦቼም እናቴ፣ አባቴ፣ እኔም ጭምር በ8100 A text እናደርጋለን።
ታላቁ የኢትዮጵያ ህዳሴ ግድብ የማስተባበሪያ ፕሮጀክት ጽህፈት ቤት ዋና ስራ አስፈጻሚ ዶክተር አረጋዊ በርሄ ለመገናኛ ብዙኃን በሰጡት ጋዜጣዊ መግለጫ ፕሮጀክቱ ያለምንም የውጭ እርዳታና ብድር 100% በራስ አቅም በመንግስትና ህዝብ የተገነባ ነው ሲሉ ገልጿል።
ነጻ የሆነ የልማት ጉዞዋ ለማደናቀፍ፣ ውሃውንና አፈሩን ደግሞ በብቸኝነት ለመጠቀም የማያደርጉት ነገር የለም። ከውስጥም ለመቦርቦር ይሞክራሉ፣ ከውጭም አንዳንድ የተዛቡ ንግግሮች ከዚህ angle ወይም ከዚህ ማዕዘን ማየት አስፈላጊ ነው። ስለዚህ ባጭሩ ይህ ግድብ የተጠናቀቀው በመንግስት ጥሩ ጥረትና በህዝብ ቆራጥ ተሳትፎ ነው ተጠናቆ ለምረቃ እየተንደረደረ ያለው።
የማስተባበሪያ ፕሮጀክት ጽህፈት ቤቱ ምክትል ዋና ስራ አስፈጻሚ ፍቅርተ ታምር በ2017 በጀት ዓመት ከህብረተሰቡ ለመሰብሰብ ከታቀደው 1.6 ቢሊዮን ብር ከእቅድ በላይ 1.7 ቢሊዮን ብር መሰብሰቡን ተናግሯል።
በያዝነው ዓመት እስከ ሰኔ 30 2017 ዓ.ም ድረስ በቦንድና በስጦታ በሀገር ውስጥ 1.6 ቢሊዮን ብር የተሰባሰበ ሲሆን ከዲያስፖራው 95 ሚሊዮን ብር ተሰብስቧል። ከ810 subscriber 123 ሚሊዮን ብር ተሰብስቧል። ከኢትዮጵያ ኤሌክትሪክ ነጻ የድጋፍ አካውንት በድጋፍ በስጦታ ማለት ነው ገቢ የተደረገ 212 ሚሊዮን ብር ተሰብስቧል። በመሆኑም ከህብረተሰቡ ለመሰባሰብ ከታቀደው በአመቱ 1.6 ሚሊዮን ብር ለመሰብሰብ ታቅዶ ከ1.7 ቢሊዮን ብር የተሰበሰበ ሲሆን ከታቀደው 7% ብልጫ አለው።
ግንባታው ከተጀመረበት ጊዜ ጀምሮ በአጠቃላይ እስከ ሰኔ 30 ቀን 2017 ዓ.ም ከኢትዮጵያ ሕዝብ ከ23.6 ቢሊዮን ብር በላይ ተሰብስቦ ለግድቡ ግንባታ ውሏል ብለዋል።
በጠቅላላ በቦንድ ግዥና በስጦታ በሀገር ውስጥ 20.1 ቢሊዮን ብር፣ ከዲያስፖራ ማህበረሰብ 1.6 ቢሊዮን ብር፣ ከልዩ ልዩ ገቢዎች 1.7 ሚሊዮን ብር፣ በአጠቃላይ እስከ ሰኔ 30 2017 ዓ.ም ከህብረተሰቡ ከ23.6 ቢሊዮን ብር በላይ የተሰበሰበ ሲሆን ይሄ ገንዘብም ለግድቡ ግንባታ እንዲውል ተደርጓል።
ጠቅላይ ሚኒስትር ዶክተር አብይ አህመድ ክረምቱ ሲገባደድ የታላቁ የኢትዮጵያ ህዳሴ ግድብ ይመረቃል ማለታቸው ይታወሳል።
ህዳሴ አልቋል። ህዳሴን እናስመርቃለን። ህዳሴን ከመመረቁ በፊት ብንረብሽ ብሎ የሚያስቡ ሰዎች አሉ። እናስመርቃለን። ህዳሴን እንዳይመረቅ ለማድረግ የሚያስችል ነገር አሁን የለም።